የሚኒሊክ ባንዲራ ነው አላውለበልብም ካለ የሚኒሊክን ስልክ መጠቀም ያቁም። ከመረቋ ጉርሱኝ ከስጋው ጾመኛ ነኝ አይሰራም። Even እዛው ብልጽግና ውስጥ ራሱ ቆንጆዎቹ አሉ። ስልጣን ምናምን ክብር ምናምን ይዟቸው ዝም የሚሉ፣ እኛ ስናወራ አዲስ ታሪክ ለመጻፍ የሚያደርጉት ጥረት አይሰምርላቸውም። የሚያጣላ አጀንዳ ከቤተ መንግስት ይፈስልሃል። ከዛ ደግሞ 50,000 ፖሊስ አዲስ አበባ ይገባል ይልሃል። የፖሊስ ስራው እንግዲህ ስርዓት ማስከበር ነው አይደለ? Power ያለውን ባንዲራ በመተው የግብፅን ባንዲራ እና ግብፅ by the way እናታችን ነች ነው የሚሏት አረብ ሀገሮች ጠቅላላ። ኢትዮጵያን የአረብ ሀገር ለማድረግ በስውር የሚሰራ ስራ ነው by the way። ፌስቡክ ላይ ስጽፍ ግር ብሎ የሚሳደቡት by the way የባለስልጣን fake account ያላቸው ሰዎች ናቸው። አዲስ አበባ ዙሪያዋን ኦሮሞዎች አሉ እና እነዛ ኦሮሞዎች ናቸው። አሁን ለምሳሌ ያህል እንደው ባለቤት እንኳ ቢባል ሸዋ ኦሮሞዎች ናቸው የሚሆኑት አይደለ? ግን ወለጋ ላይ ያለው ኦሮሞ መጥቶ የኔ ነው ይልሃል። Privilege ሰጥተኸው፣ ልዩ ዜጋ አድርገኸው፣ የማትሪክ ውጤቱን ቆንጆ አድርገህለት ዩኒቨርሲቲ እንዲገባ የፈቀድክለት ወጣት አለ። ብሔሩን አልነግርህም። አሁን መሬትን ለብሔረሰብ የሰጠው የኢትዮጵያ የፖለቲካ አስተሳሰብ ግን በመሬት ምክንያት የሚጫረስ ትውልድ ታፈራለህ። Whatever ሀገር ለማዳን የሚሆን ዘራፍ የምትለው ሀገር ለማጥፋት ዘራፍ የሚያስብለው አይሞትም። እንዳልኩ የኢትዮጵያ ችግር የ elite ችግር ነው። የመሪዎች ጸብ ችግር ነው። የወንበር ችግር ነው። ሰዎች ለወንበር በሚሞቱበት ሰዓት ላይ ወንበር የለቀቁ፣ በቃ እኔ የምችለው እዚህ ድረስ ነው ያሉ እድሜ ልኬን የማከብራቸው መሪ ናቸው። By the way የትም ሚዲያ ላይ ብገባ በፍጥነት እኔን ያስወጡኛል። የትም ዩኒቨርሲቲ እስከ ማስተማር ደርሼ በፍጥነት አስወጥተውኛል። ሰዎቹን አልበቀላቸውም። ሌላ አይደለም ጠላታቸው፣ የገዛ ልጆቻቸው ጠላታቸው ይሆናሉ። ይህን እወቅ። እንደ አንድ ክርስቲያን fake account ያለው ሰው ራሱ ገነት አይገባም። አፄ ሚኒሊክን የመሰለ መሪ ነጮችን ያስጎነበሰ፣ እቴጌ ጣይቱን የመሰለች everyday የማወራው ቀና ብዬ የሚሄድበት የድል ታሪኬ ነው አድዋ። ከስጋቶቿ ይልቅ ኢትዮጵያ ተስፋዋ ይታየኛል። እኛ በብዙ የሀሳብ ልዩነት ውስጥ ራሱ positive ነገር ስናወራ እኮ ልክ እንደ መንግስት አጫፋሪ አቃጣሪ ተደርገን እንሳላለን በውጭዎች፣ ውጭ በሚኖሩ ኢትዮጵያውያን። እዚህ ደግሞ መንግስት እኛን እንደ ጠላት ሁላ ሊያየን ይችላል። ባለፈው እናንተ ላይ አንድ history የሚያስተምር ልጅ ሲናገር የሰማሁት አለና ትዝ ያለኝ አረንጓዴ፣ ቢጫ፣ ቀይ ባንዲራን ከኢትዮጵያ ላይ ቢሰርዙት ትራፊክ መብራቶች ላይ አለ። ዓለም ጠቅላላ በየሰከንዱ ያየዋል።
የምንሰማቸውን የምናያቸውን ነገሮች በደንብ friendly የሆነ ፕሮግራም ስለሆነ ይሄ በደንብ ካፌ ውስጥ ቁጭ ብለን፣ የተለያዩ ቦታዎች ትራንስፖርቶች ውስጥ ቁጭ ብለን የምንነጋገራቸው ነገሮች ነው እዚህ የምንነጋገረው። ዛሬ ልናወራ ያሰብንበት ርዕስ እውነት ሌላ ነበረ፣ ግን አሁን ወደ እሱ እንገባለን ማለት ነው። በዋናነት ዛሬ የምናነሳው ሀሳብ የኢትዮጵያ የወደፊት ህልውና ላይ በአጠቃላይ ያሉ ሀሳቦችን እናነሳለን ማለት ነው። ከዚህ በፊት በተደጋጋሚ ስለምናያቸው ችግሮች አሁንም ቅድምም እንዳነሳነው ችግሮችን አንስተን ከዛ ደግሞ የመፍትሄ ሀሳቦችን እንሰጣለን። በተለያዩ ሚዲያዎችም ስለ ችግር ተወርቷል። ዛሬ ደግሞ በተለየ መንገድ ስለ መፍትሄዎች ብቻ እያነሳን እናወራለን ማለት ነው። ወደፊት ስለምንፈልጋት ስለምናስባት ኢትዮጵያ ህልውና ስጋቶቿና ተስፋዎቿ ምን ይመስሉሻል?
Well እንግዲህ ነው ይህ ጥያቄ በጣም ትልቅ ጥያቄ ነው የጠየቀኝ። By the way ካልቀለድኩ አይሆንልኝም ታውቃለህ አይደል? ምክንያቱም ጥያቄው በጣም ከባድና ጠጠር ያለ ነው እና research የሚፈልግ ነው። መጠነኛ ጥናት ለማድረግ ሞክሬያለሁኝ እና ቅድምም እያወራሁልህ ነበረ። ማለት እኔ ፈርዶብኝ ያው ታውቃለህ፣ ጠዋት ስነሳ ገና ከአልጋዬ ስነሳ ጸሎት እጸልያለሁኝ። ልጆቼን ሳላናግር እዛው አልጋዬ ላይ ሆኜ ክፉ ሳላወራበት ማለት ነው አፌን።
ከዛ ቀጥሎ ስለ ልጆቼ ነው ማሰብ ያለብኝ እንደ አንድ ወላጅ አይደል? በቃ ኢትዮጵያ መታ ትደረደራለች ፊቴ። የተለያየችው አይነት ኢትዮጵያ፣ ይቺ የኛ ኢትዮጵያ፣ የአብይ ኢትዮጵያ፣ የብልጽግና ኢትዮጵያ፣ የኢህአዴግ ኢትዮጵያ፣ የብሔር ብሔረሰቦች ኢትዮጵያ መታ ፊቴ ትደረደራለች እና ማንም ሳይከፋው ሁሉም ደስተኛ ሆኖ የሚኖርባት ሀገር እንድትመጣ ምን እናድርግ ስል እውላለሁ። So ይሄንን ሀሳቤን የሚደግፉልኝ መረጃዎችን አዳምጣለሁ። ዩቲዩብ ላይ የሁሉንም ሀሳብ አዳምጣለሁ። በተቻለኝ ስራ እየሰራሁ፣ የቤት ሰራተኛ የለኝም ታውቃለህ፣ በአቋም ደረጃ ጠዋት ጠዋት ቤት ውስጥ ስራ እየሰራሁኝ መረጃዎቼን አዳምጣለሁኝ። የሰዎችን ሀሳብ እሰማለሁ። እንደገና ደግሞ ከስራ በኋላ የሆነ ጊዜ ሳገኝ ደግሞ በንባብ የሚደገፉ ነገሮችን እንትን ለማለት ሞክር። ይሄ ሁሉ ግን የነገ ህይወቴን እንዴት አድርጌ ላሻሽል ምናምን፣ የልጆቼን ህይወት እንዴት ምናምን አይደለም። እንደ ብዙዎቻችን የሀገሬ ጉዳይ ስለሚያሳስበኝ እና እቺ ከነ ሙሉ ክብሯና ማዕረጓ ተጠብቃ ያለችው ኢትዮጵያ ውስጣችን ያለችውን ሀሳባችን ላይ የነገሰችውን ምድር ላይ ማየት እፈልጋለሁ። እና እንደዚህ አይነት ነገሮችን ሳስብ as much as possible ጌታ በሚያውቀው ሁሉንም ሰው ይቅር ብዬ ነው የምጀምረው። ወደው እኮ አይደለም። ወላ የኢትዮጵያ ትልቅ ጠላት የሚባል ፓርቲ ቢኖር፣ ርዕዮተ ዓለም ቢኖር፣ አመለካከት ቢኖር ወዶ እኮ አይደለም ይሄ ፓርቲ ብዬ ችግሩን ከኢትዮጵያውያን ላይ ነቅዬ ወስጄ እንደውም ቅኝ ገዢዎች ላይ ነው የማደርገው። በቃ እነሱ ናቸው የጋራ ጠላት እንጂ የጋራ ወዳጅ የሌለን ህዝቦች ነን በአብዛኛው። ብዙ ጊዜ ለፍቅር ሳይሆን ለጋራ ጠላት ነው በጋራ የምንቆመው። የጋራ ጠላት ድራሹን ካጠፋን በኋላ ሰላም ሊፈጠር ሲል ሌላ ጠላት ፍለጋ እንሄዳለን። የጋራ ወዳጅ ቢኖረን ግን በቃ የጋራ ወዳጃችን at least ኢትዮጵያ ብትሆን፣ ሁሉም ለኢትዮጵያ ቢያስብ ብዬ እመኛለሁ። ከምኞቴ ውስጥ ሀሳብ አፈልቃለሁ። ከሀሳቤ ውስጥ ከራሴ ጋር እሟገታለሁ። ለጽሁፍ የሚሆነውን ሀሳብ እጽፈዋለሁ። ለንግግር የሚሆነውን ወደ ንግግር አመጣዋለሁ። እና ተግዳሮቶቻችንን እስካሁን አየናቸው እና የብሔር ፖለቲካ ልትል ትችላለህ፣ የሃይማኖት መከፋፈል ልትል ትችላለህ። ብቻ መከፋፈል፣ መከፋፈል፣ መሰባጠር፣ እኔ በልጥ እኔ በልጥ፣ የስልጣን ሽኩቻ እንደዚህ ከነዚህ አያልፍም። መወቃቀስ ደግሞ ብቻ መሪ ሆኖ ያለፈ ሰው በጣም በቃ የማይሰደብ መሪ ማን ነው ንገረኝ? አፄ ቴዎድሮስ ነው የማይሰደበው? አፄ ምኒልክ ነው? አፄ ዮሐንስ ነው? አፄ ኃይለ ሥላሴ ናቸው? ኮሎኔል መንግስቱ ኃይለማርያም ነው? ጠቅላይ ሚኒስትር መለስ ዜናዊ ናቸው? ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንደው ብዙም አይሰደቡም፣ ብዙም አይወቀሱም፣ ብዙም አይደገፉም። ግን በጣም የተሻለ ነገር ሰርተዋል ብዬ ማከብራቸው ናቸው። At least ለመጀመሪያ ጊዜ ስልጣን የለቀቀ ሌላ ሰው አለ ብለው የድሮ ታሪክ ላይ የሚመዙት አለ። ግን በዚህ ከባድ ዘመን ላይ ሰዎች ለወንበር በሚሞቱበት ሰዓት ላይ ወንበር የለቀቁ፣ በቃ እኔ የምችለው እዚህ ድረስ ነው ያሉ እድሜ ልኬን የማከብራቸው መሪ ናቸው። By the way ከሳቸው ቀጥሎ የመጡት ደግሞ ጠቅላይ ሚኒስትር አብይ አህመድ ናቸው። ማን ነው የማይሰደብ የማይከሸከሽ? ሁሉም ግን በዘመናቸው ላይ የሰሩትን ወንጀል፣ ኃጢአት፣ ግፍ በጣም ልክ ልካቸውን ነግረናቸዋል። እንደው ድንገት ምን አይነት ሀሳብ መጣልኝ መሰለ፣ መጽሐፍ ቅዱስ ላይም ገዢዎችን ማክበር እንዳለብን ይነግረናል። ለገዢዎች መገዛት እንዳለብን፣ ግን እኛ ሁልጊዜ እንቃወማቸዋለን። እንደውም የእግዚአብሔርን እንትን እንደ መጋፋት፣ ቃሉ ሙሉን ባልልልህም ልክ እነሱን መቃወምና መግፋት እግዚአብሔርን እንደ መቃወም አድርጎ ነው ያሰፈረው። እንግዲህ መጽሐፍ ቅዱስ የምናምን ሰዎች እንደ ክርስቲያን፣ አሁን እዚህ ጋር ሳወራ እንደ አንድ ክርስቲያን ነው እንጂ የማወራው እንደ ሌላ ሰው ሆኜ neutral ሆኜ ምናምን ላወራልህ አልችልም።
ምናልባት ችግራችን ይሄ ይሆን እንዴ ብዬ አስባለሁ። ሁሉም መሪዎች ለሀገር ያበረከቱት ነገር አለ አይደለ? እስቲ ከማድነቅ እንጀምር። ፎቷቸውን ደርድረን bless እያደረግናቸው፣ በአፄ እንትና ዘመን እኮ የተደረገ እንዲህ እንዲህ አይነት ምርጥ ነገር፣ በኮሎኔል መንግስቱ ኃይለማርያም ጊዜ የተደረገ እንደዚህ ምርጥ ነገር፣ በአፄ ኃይለስላሴ ጊዜ የተደረገ ነገር፣ በጠቅላይ ሚኒስትር መለስ ዜናዊ ጊዜ የተደረገ ምርጥ ነገር፣ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ ዶክተር አብይ ምርጥ ምርጥ ነገሮቻቸውን እስቲ እንደው ፋሽን ያርግብንና መነጋገር እንጀምር። ከዛ ሚዛን ላይ እናስቀምጠው። ክፋቱ ነው የሚበዛው ወይስ አሪፉ ነገር የሚለው? ያኔ እንደው እነሱ ራሱ አሁን specially ያለፉት እኮ አልፈዋል። የዚህ ሁሉ ዕዳ ተደምሮ አሁን ዘመኑ ላይ ያለ መሪ ጋር ነው የሚመጣው። የነዛን መሪዎች ስህተት አለመድገም፣ አዲስ ታሪክ መጻፍ፣ ከትላንት መማር፣ በይቅርታ ማሻገር፣ even መሪ ባይሆኑም እንደ መሪ ሀገር አክለው ሀገር ወክለው እነ ዶክተር ደብረጽዮን በህይወት ያሉ በትግራይና በቀሪ የኢትዮጵያ ክፍል መሀል ያለው ጦርነት መሪ የነበሩ ሰው እንደ መሪ መቁጠር ትችላለህ። ሀገር አክለው ነዋ አይደል እየተዋጉ ያሉት። እስከዚች ሰከንድ ድረስ የሰራናት ነገር ጥሩ መስሎን ነበር። ለእኛም አልበጀ፣ ህዝባችንን ማስጨረስን፣ ለወጣቱ ትውልድ እንቅፋት ሆንበት ብለው የእውነት ይቅርታ ቢጠይቁ፣ የእውነት ይቅር ቢባባሉ፣ እንዳልኩ የኢትዮጵያ ችግር የ elite ችግር ነው፣ የመሪዎች ጸብ ችግር ነው፣ የወንበር ችግር ነው እንጂ ህዝቡ መሀል ችግር የለም። ህዝብ የቦይ ውሃ ነው፣ ብዙ ጊዜ በቀየስከው የሚፈስ። በጣም ጥቂት አስቸጋሪዎች ናቸው ወጥተው አዳዲስ ሀሳብ እያመነጩ እንትን የሚሉት ሰው። ከዛ ብንጀምር ጥሩ ነው። ከይቅርታ ብንጀምር አሪፍ ነው ብዬ አስባለሁኝ። ምን ይመስላል?
አዎ፣ በጣም ጥሩ ሀሳብ ነው። By the way አንዳንድ ያሉትን ቁርሾች by the way ተከፍሎ የሚያልቁ አይደሉም ማለት እስከ መቼ ነው እነዛን እየተመላለስን የምንኖረው? ማለት እከሌ እንደዚህ በድሎኛል፣ ስለዚህ እኔም ደግሞ እሱን መክፈል አለብኝ ብለን መክፈል የማይቻሉ ነገሮችን የሚከፍለው ይቅርታ ብቻ ነው ብዬ አስባለሁ። ማለት ሊከፈሉ የማይችሉ መስዋዕትነቶችን፣ ሊመለሱ የማይችሉ የሰዎች ህይወት አይደል? አሁን በጦርነቱ የጠፋውን የሰው ህይወት በምን ይመለሳል ከይቅርታ ውጭ? ስለዚህ እሱን እያሰብን እስከ መቼስ ነው የምንኖረው?
ለምንድን ነው ዘራፍ ዘራፋችን ሰከን የማይለው? Whatever ሀገር ለማዳን የሚሆን ዘራፍ የምትለው ሀገር ለማጥፋት ዘራፍ የሚያስብለው አይሞትም። ወጣት ነው የሚያልቀው። የተረፈውን ወጣት ደግሞ በተበላሸ የፖለቲካ ርዕዮተ ዓለም ትሄድና የትምህርት ውጤቱን እስከ ማበላሸት ትደርሳለህ። ነገውን ትነጥቀዋለህ። By the way የዚህ ማትሪክ ላይ የተፈጠረ ነገር የነገዋን ኢትዮጵያ የሚያሳይ ነው። ስጋቶችና ተስፋዎችን ነው የምነግርህ። የነገዋ ኢትዮጵያ ላይ ይህን ሁሉ ታሪክ በአይኑ ያየ ከህፃን ጀምሮ እስከ ወጣት እስከ አዛውንት አለ። Privilege ሰጥተኸው ልዩ ዜጋ አድርገኸው የማትሪክ ውጤቱን ቆንጆ አድርገህለት ዩኒቨርሲቲ እንዲገባ የፈቀድክለት ወጣት አለ። ብሔሩን አልነግርህም። እዛ ጋር ደግሞ ዩኒቨርሲቲ እንዳይገባ የከለከልከው ወጣት አለ። የእሱንም ብሔር አልነግርህም። እነዚህ ወጣቶች ነገ አደጉና ሀገር ተረከቡ። ምን አይነት ኢትዮጵያ ነው የምትኖረን? እውነት ለመናገር ያለ አቅማቸው ያለ ችሎታቸው እድል ተሰጥቷቸው ዩኒቨርሲቲ የገቡ ልጆች critical mind ይኖራቸዋል። እመነኝ፣ ዘመኑ የቴክኖሎጂ ነው። ጤነኞች ከሆኑ እነዚህ ህፃናት ከ18 እስከ 20 ዓመት እስከ 21 የሚሆናቸው ጤነኞች ከሆኑ ነገ ይጠይቃሉ። የኔ ውጤት የኔ ምቾት በደም ላይ የተሰራ ነው እኮ፣ አባቴ ለምን ይሄንን የደም ውጤት ሰጠኸኝ?
ለምን ይሄንን የደም ሜዳሊያ አለበስከኝ? ወንድሜ እዛ ጋ እናቱ ተደፍራበት በጦርነት ምክንያት አባቱ ሞቶበት ተሰቃይቶ እንደምንም ብሎ ተፈትኖ ያገኘውን ውጤት ነጥቀኸው ለእኔ የማይገባኝን ለምን ሰጠኸኝ የሚል ከእልፍ መሀል ሶስት ወጣት ቢነሳ ልጆቻቸው ጠላታቸው ይሆናሉ። ይህን እወቅ። መንግስት የራሱ ሀብት የለውም። ከህዝብ በግብር የሚሰበሰብ ነው። ከህዝብ የተሰበሰበ ብር ለመንግስት ባለስልጣናት ቆንጆ መኪና ገዝቶ ቆንጆ ኑሮ አኑሮ ሲሄድ ያውቀዋል። የብዙ ባለስልጣን ልጆች የባለፉትን እኮ ካየህ በውስኪና በ drug ማንነታቸውን ያጡ ናቸው። ያለፉበት የተሰጣቸው ትክክለኛውን የሰው እድገት ያላደጉ፣ ሌላ አይደለም ጠላታቸው፣ የገዛ ልጆቻቸው ጠላታቸው ይሆናሉ። ይህን እወቅ። እግዚአብሔር አሰራሩ ልዩ ነው። አሁን እንደ ድሮ ጠላትን በጠላት አይደለም የሚቀጣው። የገዛ ልጁ ወገቧን ይዛ አባዬ እኔ ከሌላው ድሃ ከሌላው በመከራ ያደገ ኢትዮጵያዊ በምን ተለይቼ ነው የሁሉ ጥቅማ ጥቅም የሚደረግልኝ? እኔ ይሄ አይገባኝም። በአንተ ሙስና፣ በአንተ የቆሸሸ ተግባር፣ በአንተ የስልጣን ብልግና የመጣ ሀብት ንብረት እኔ አያስፈልገኝም ብላ ልጁን የምትሞግት ሴት ልጅ ትፈጠራለች። ወንድ ልጅ ይፈጠራል። የነገዋ ኢትዮጵያ እንደዚህ ነው የምትሆነው። የተበደሉት ደግሞ ተበቃይ ሆነው ጦር ሜዳ መሄድ የለባቸውም። እኔ በጣም ከህይወቴ ላይ አስቴር በዳኔ እንደ ግለሰብ በህይወት ዘመኔ ሰውን ችግር ውስጥ ልክተት ብዬ ሰውን ላጥቃ ብዬ ሄጄ አላውቅም። ግን ደስታዬም ሐዘኔም የሚታይብኝ ግልጽ ሰው ነኝ። ምን አይነት ልበልህ፣ ሁሉ ነገር የሚታይብህ ሰው ከሆንክ ጠላትህ ይበዛል፣ ያው ወዳጆችም ይበዛሉ። In fact ግን ጠላቶችህ more ደካማና ጠንካራ ጎንህን ስለሚያውቁ ብዙ ነገር ይወስዱብሃል። ያልተወሰደብኝ ነገር የለም። በጣም መዓት ነገር ነው የተወሰደብኝ። ከተወሰደብኝ ነገር አንጻር ተነስቼ በጣም ተበቃይ አስቴር፣ ክፉ አስቴር ነበር መሆን ያለብኝ። Even የብሔር ፖለቲካ ላይ ተጨማሪ ቤንዚን ላለማርከፍከፍ ብዬ እንጂ ትዳሬ ውስጥ ሳይቀር የኔ የአባቴን ብሔር እየጠሩ እንደዚህ አግብቶ ብለው በጣም ቀፋፊ ስድቦችን አልፌያለሁኝ። ግን አልተናደድኩም ወይ የብሔር ጥቃት ደረሰብኝ አላልኩም ወይ እነሱን አልሆንኩም። ለምን ይመስልሃል? ስላልገባቸው ነው። ልክ እንደ ጌታ ኢየሱስ ክርስቶስ እኔን ምሰሉ ብሎ የለ፣ መስቀል ላይ ሲሰቅሉት የሚሰሩትን አያውቁምና ይቅር በላቸው አይደል? የእኔ መመሪያ ይሄ ነው። ጠላት መቀነስ፣ ጠላትን መውደድ፣ በቃ ጌታ ያዘዘኝን ክርስትናዬን መኖር ነው የምፈልገው። ድምር ውጤቱ ምን ሰጠሽ ካልከኝ፣ እርግጥ ነው ብዙ ነገር ወስደውብኛል። እንደ ያዕቆብ የቆፈርኩትን ጉድጓዶች ሁሉ የከፈትኳቸውን እንጀራዎች ሁሉ ወስደውብኛል። የትም ሚዲያ ላይ ብገባ በፍጥነት እኔን ያስወጡኛል። የትም ዩኒቨርሲቲ እስከ ማስተማር ደርሼ በፍጥነት አስወጥተውኛል። ሰዎቹን አልበቀላቸውም። ሲገፉኝ ሌላ የስራ እድል ነው የምፈጥረው። እና ይህን ሁሉ ማውራልህ ምንድን ነው፣ የነገዋን ኢትዮጵያ ለመስራት ከቂም ከጥላቻ መዳን አለብን። Specially አሁን በጣም ይሄ የሚያጣሉን የሚያጨቃጭቁን ነገሮች የተገለጠው ልዩነት ብሔርና ሃይማኖት ነው አይደል?
የሃይማኖትና የብሔሩን ጉዳይ ካነሳሽ አይቀር ብዙ ጊዜ ስጋቶችም ተብለው ይነሳሉ። ከዛ ደግሞ ያው ተስፋዎችም ይባላሉ። ኢትዮጵያ ውስጥ በርካታ ብሔሮች አሉ። ላለፉት ዓመታትም የጸብ ምንጭ እና የብዙ ችግሮቻችን ምንጭ ሆነዋል እነዚህ ብሔሮች እና ሃይማኖቶችም አልፎ አልፎ ማለት ነው። እና አንቺ እነዚህን factor ኦች ከምን ትመድቢያቸዋለሽ? ማለት ብዙ ሰዎች በቃ ብዙ ብሔሮች ስላሉ፣ ብዙ ሃይማኖቶች ስላሉ ብዝሃነታችን የግጭቶች መንስኤ ነው እና በወደፊቷ ኢትዮጵያ ላይ ስጋት ይሆኑብናል ይላሉ። እና አንቺ እንዴት ትመለከቸዋለሽ?
አዎ፣ ያው በጣም ብዙ ተወቅጧል ያ idea። ትንሽ ምናልባት ባለፈው አንድ ዳንኤል የሚባል ልጅ ነበረ፣ ከአሜሪካ የመጣ ልጅ፣ ከዚህ በፊት የምናወራ ነበረ እና ምን አለኝ መሰለህ፣ እኛ እኮ አለ ለመጣያ ምክንያት አድርገው የሰጡን፣ of course ነጮቹ ናቸው ዲዛይን ያደረጉት። ይሄ የኢትዮጵያ ችግር የፋሽስት ሀሳብ ነው by the way። እንድንጣላ እነዚህ ፋሽስቶች የሰጡን ሀሳብ ምን እንደሆነ ታውቃለህ? ምክንያቱም አንድ ስለሆነን፣ አንድ ልብ ስለሆነን፣ አንድ ላይ ስለቆምን ነው አድዋ ላይ ዶግ አመድ አድርገን የኢትዮጵያን አንድነት አስከብረን የጥቁር ሕዝብ የነፃነት መለያ ማማ የሆን ነው እና አይረሱትም። ይሄን አንድነት ነው አይደለ እንዲህ ጉድ የሰራን፣ ስለዚህ ልዩነት ለምን አንፈጥርም አሉና ሲያዩን መልካችን አንድ አይነት ነው። By the way ነጮች ግራ የሚገባቸው መልካችን አንድ አይነት ሆኖ ነው የሚታያቸው ለእነሱ አይን እና አንድ አይነት ነን መልካችን፣ color ኣችን ከአንድ ቤተሰብ ውስጥ በጣም ቀይ፣ ጠይም፣ የቀይ ዳማ፣ ጥቁር ይወለዳል ከአንድ እናትና አባት። እና በምን አድርገው ይሄንን ነብር ዥንጉርጉርነቱን ኢትዮጵያ ኢትዮጵያዊነቱን አይቀይርም የተባለው ለእኛ ነው፣ ለኢትዮጵያ በመልክ አይለዩም። አሜሪካን የምትባል ትልቅ ሀገር ላይ፣ አዲስ ሀገር ነች፣ የማንም ሀገር አይደለችም። ያው Red Indians ናቸው የሚኖሩባት የመጀመሪያዎቹ አይደለ? ግን ሌላው ሀገር ሌላው ዜጋ ሄዶ አሜሪካዊ መሆን ይችላል። አሜሪካዊ መሆን ብቻ አይደለም፣ እዛ ልጅ ከወለድክ ዜግነት ይኖረዋል። የአሜሪካ ፕሬዚዳንት እስከ መሆን ድረስ ይደርሳል። ሌላ ምንም criteria የለውም። እና እያንዳንዱ state የማንም አይደለም። ለምሳሌ እኛ ሀገር መሬት የብሔረሰብ ነው። አይገርምህም? Even ከብሔረሰብ መሀል እንኳ ለመለያየት ብሔር ብሔረሰቦችና ሕዝቦች የሚል ራሳቸውም ያልፈቱት ወይም ሊፈቱት የከበዳቸው መሳቂያ የሆነ ሀሳብ ተሸክመው ነው ህገ መንግስት ለመቀየርና ለማሻሻል እንኳን የማይፈልጉት። መሳቂያነትንና ውርደትን በደንብ ለምደውታል። By the way ነውራቸው ክብራቸው ሆኗል። በሚያሳፍርህ ሁኔታ ማለት ነው። አንድን መሬት ኢትዮጵያ ውስጥ የብሔረሰብ አድርጎታል፣ የዜጎች አይደለም። እዛ ግን ሄደህ ቤት ትገዛለህ አይደለ? ያንተ ነው። ከዛ በኋላ state መቀየር ብትፈልግ የዚህ state ነዋሪ ከሆንክ ሸጠኸው ሄደህ እዛ ደግሞ ሄደህ ቤት ትገዛለህ። ከዚህ ሄዱ ኢትዮጵያ እንዴት ነው የሚኖሩት? ከዚህ ሄደው ቤት ገዝተው እዚህ የሚኖሩ ራሱ ኢትዮጵያውያን አሉ። ሄደው green card ኣቸውን እያደሱ። ሩቅ ሳትሄድ አፍሪካ ሀገሮች ውስጥ ኡጋንዳ ምናምን ብትሄድ አንድ ማቃት ልጅ ኤሚ የምትባል ነበረች። ኡጋንዳ ከገበሬዎች እርሻ ገዝተው ከጓደኞቿ ጋር እርሻ አላቸው። የራሳቸው መሬት ነው። እሺ፣ የራሳቸው መሬት። So የመሬት ላራሹ ጥያቄ በደንብ አልተመለሰም ኢትዮጵያ ውስጥ። መሬት ላራሹ ሰጠ ተባለ እንጂ የሆነ የሆነ ነገር አለው። አሁን መሬት ቀጥታ ስትገዛ ያንተ ንብረት ቢሆን ትግራይ ሄደህ መሬት መግዛት ትችላለህ፣ ቤት መስራት ትችላለህ፣ ህንፃ መስራት ትችላለህ። ከዛ በኋላ ባሌ ሄደህ መስራት ትችላለህ፣ ወለጋ ሄደህ መስራት ትችላለህ፣ ሶማሌ ሄደህ፣ አፋር ሄደህ፣ central ኢትዮጵያ ሁሉም ጋር፣ north፣ south፣ east፣ center በቃ ሁሉም ጋር ሄደህ መሬት እየገዛህ ቤት እየሰራህ ሀብት እያፈራህ ስትኖር ያች ሀገር ያንተ ሀገር ትሆናለች። ከየት መጣህ አትባልም። አለቀ። እንደውም በክልሎች መካከል ፉክክር ይፈጠራል። የተሻለ ለኢንቨስተሮች እድል የምሰጥ እኔ ስለሆንኩኝ እኔ ሀገር ላይ ናና አምርት እባክህን፣ እኔ ሀገር ላይ ናና ፋብሪካ ክፈት የሚል አጓጊ ነገር ትፈጥራለህ። ከፍተኛ ፉክክር በክልሎች መካከል ስለሚኖር የሀገር እድገት ይኖራል። አሁን መሬትን ለብሔረሰብ የሰጠው የኢትዮጵያ የፖለቲካ አስተሳሰብ ግን በመሬት ምክንያት የሚጫረስ ትውልድ ታፈራለህ። አዲስ አበባ ለምሳሌ ያህል መሀል central ኢትዮጵያ ነች አይደለ? አዲስ አበባን ለምሳሌ ያህል ልዩ ጥቅም ብሎ ለኦሮሞ የሰጠ አዋጅ አለ። Okay፣ አዲስ አበባ ዙሪያዋን ኦሮሞዎች አሉ እና እነዛ ኦሮሞዎች ናቸው። አሁን ለምሳሌ ያህል እንደው ባለቤት እንኳ ቢባል ሸዋ ኦሮሞዎች ናቸው የሚሆኑት አይደለ?
ግን ወለጋ ላይ ያለው ኦሮሞ መጥቶ የኔ ነው ይልሃል። አንተ አዲስ አበባ ተወልደህ ያደግክ ልጅ ደግሞ ችግር ቢፈጠር የምትሄድበት ሀገር የለህም። የአባቴ ሀገር የእናቴ ሀገር ሄጄ መሬት ልቀበል የምትለው ሀገር የለህም። በቃ ሀገርህ እቺ ናት። ግን በቅኝ ግዛት የተያዘች ከተማ ነች። በጣሊያን ሳይሆን በዜጎቿ። በተለያየ ጊዜ ይሄ የብሔር ፖለቲካን የፈጠሩና የብሔር privilege ቅድሚያ የሚሰጠው ትውልድ የፈጠሩ ፖለቲከኞች በፈጠሩት አስተሳሰብ ምክንያት እስከ 7 ሚሊዮን ሕዝብ የሚኖርባት ከተማ ግን እዚሁ ተወልደው እዚሁ ያደጉ ወይ ደግሞ ከሌላ አካባቢ መጥተውም ቢሆን አገራቸው ሰፈራቸውን ሸጠው በቃ መኖሪያቸው አዲስ አበባ የሆነች የኢትዮጵያ ልጆች አሉ። መርካቶ ሂድ፣ ጉራጌዎች፣ ስልጤዎች በቃ ከፍ ያደረጉት ገበያውን አደለ። ወሎ ሰፈር የሚባል አለ፣ ቦሌ ጌጃ ሰፈር የሚባል አለ። ብቻ በጣም ብዙ ብዙ ሰፈሮች አሉ አደለ። ተክለ ሃይማኖት አካባቢ ብትሄድ ከትግራይ አካባቢ የመጡ የሚኖሩበት። So እችኛዋ አዲስ አበባ ውስጥ ያለች thinking ሁሉም ኢትዮጵያ ክፍል ላይ ነበር መሆን የነበረበት። አሁን እዚህ ከየት ነህ አትባልም። ሁሉም ኢትዮጵያዊ ቤት ገዝቶ ቤት ሰርቶ ይኖራል። ለእኔ የአዲስ አበባ ልጅ ማለት ያ ነው። የግድ እዚህ ተወልደህ ማደግ የለብህም። ግን በቃ ኑሮህን እዚህ መስርተህ እስከኖርክ ድረስ የአዲስ አበባ ልጅ፣ የአዲስ አበባ ነዋሪ ነህ። የአዲስ አበባ መንገድ ላይ ትራፊክ ላይ የሚቀመጠው ችግር ጠቅላላ አንተን affect ያደርግሃል። More ግን ሌላ ቦታ መኖሪያ የሌላቸው፣ ድንገት ሂዱ ውጡ ቢባሉ የሚኖሩበት ቤት የሌላቸው እነሱ በጣም የቅርብ ተጠቂ ነው የሚሆኑት ማለት ነው። እና ይሄ የብሔር ፖለቲካ በጣም ከባድ አስቀያሚ ነገር ነው። Absurd ነው። አንድን ሰው ፊቱን አይተህ ብሔሩን አታውቅም፣ ሃይማኖቱን አታውቅም። በዚህ ምክንያት ነው ግን ሰዎችን እንዲለያዩ ያደረጓቸው። አሜሪካ ውስጥ እንዳልኩህ ጥቁሮች አሉ፣ ነጮች አሉ። ከዛ ከነጮች መሀል ደግሞ ህንዶች አሉ፣ የቻይና የኤዥያ እንደዚህ መልካቸው ላይ የመጡበት ቦታ ያስታውቃል አይደል? Even something happen ቢያደርግ መልኩን እያየህ የሆነን ነገር ለማጥቃት ትችላለህ እኮ አይደል? እንደዛ እንኳን እንዳይፈጠር ህጉ እንዴት አድርጎ ሀገር ሰጥቷቸው በሰላም በነፃነት በዲሞክራሲ እንደሚኖሩ ታያለህ። የጆ ባይደን ምክትል እኮ ህንድ እንትን ዝርያ አለባት። ባራክ ኦባማ የኬንያ ዝርያ ነበረበት። ለእነሱ እንዲህ አይነት ጠንካራ ሀገር ሰጥተው ለእኛ ግን መለያያ ምክንያት ሰጥተውናል። እኛም ደግሞ fertile soil ነን፣ ለመለያየት እንመቻለን። ሃይማኖት ጋር ናለኝ እዛ ክርስቲያን ክርስቲያን፣ ሙስሊም ሙስሊም፣ ሌላ ደግሞ ምንም atheist ከሆነም atheist፣ በቃ ክርስቲያን ብቻ ተብለን ብንመዘገብ በጣም ዓለም የሚፈራን ጠንካራ እንደሆነ ታውቃለህ። ሙስሊም ብቻ፣ ሁለቱ ሃይማኖት ብቻ ተብሎ ቢጻፍ ጠንካራ ህዝብ፣ ያልተከፋፈለ ህዝብ። ከዛ በኋላ መታወቂያ ላይ ክርስቲያን ነው የሚል ያለው። በቃ ልዩነትህን ቤት ስትሄድ ትወጣዋለህ። እንደዛ ግን አልተፈለገም። ብትንትናችን እንዲወጣ ከክርስቲያንም ምን አይነት ክርስቲያን ያ እንትን ላይ ይጻፋል። ከዛ ደግሞ ከእንትን ክርስቲያን መሀልም የሆነ እንትን እሺ ሂድ ሂድና ወንጌላውያን ጋር ለምሳሌ ያህል የራሴን እንትን ለማለት ስለሚመች ስንት አይነት ነው ያለው የተከፋፈለበት ደረጃ ማለት ነው። በግልጽ ራሱ የአስተምሮ ልዩነት የተለያዩ እንትኖች አይደል ያሉት፣ ግን በየቤታቸው ይከፋፈሉ አስተምሯቸው በመረዳታቸው ልክ ለበጎ። አንድ ላይ ግን ክርስቲያን ብቻ ቢባል ኦርቶዶክስ ቤተክርስቲያን ስትገፋ ሌሎች ክርስቲያኖች አብረዋት ይቆማሉ። ነገ እነሱም ጋር ይመጣላ ወይ ደግሞ ፕሮቴስታንት ሲገፋ ቤተክርስቲያኖቹ ሲቃጠሉ በየገጠሩ ያሉት አንድ ላይ መቆም ይችላል። ለውጭም የማትመች ትሆናለህ። ጠላትን ላለማስገባት አጥርህ ዘርዛራ ሳይሆን አጥርህ ጥብቅ ይሆናል። በሙስሊም ወንድሞቻችን መካከል ለምሳሌ ውሃቢ እና ሌሎች ያሉ ይመስለኛል። እንደዚህ አይነት መከፋፈል ሳይኖር አንድ ላይ ሲቆሙ አንድነታቸው ይጠብቃል፣ ይከባበራሉ ማለት ነው። So የሚያለያዩንን ነገሮች እየጣልን አንድ የሚያደርጉን ነገሮች ላይ ለመስራት አልረፈደም። ይሄ መንግስት ብዙ ስህተት ሰርቷል፣ ብዙ ጥሩ ነገር ሰርቷል። ወደፊት ግን የተሻለች ኢትዮጵያ መፍጠር የሚፈልግ ከሆነ ቁማሩን ያቁምና አጀንዳ እየፈጠረ ግጭቶችን መፍጠር፣ ግጭቶችን ማብረድ፣ ጦርነቶችን መሳተፍ፣ ከዛ በኋላ ደግሞ ድርድሮችን ከሚሆን የቤት ስራው በሰላም በቃ ብቻ ተረጋግቶ ጥሩ ነገር መስራት እንዲችል ይሄን ማድረግ አለበት ብዬ አስባለሁ። እና ምሁራንም ህዝብ አንቂዎችም ከዚህ በኋላ የሚያስፈሩ ጦርነቶች ሊለኮሱ የሚችሉበት እንትን እየታየኝ ስለሆነ ነው። ትናንት ከሆነ ብሔር ጋር ነበር ጦርነቱ። አሁን ደግሞ የሆኑ ብሔሮች ደግሞ ይጣላሉ። ሁልጊዜ መንግስት ሀገር ተደፈረች ይልሃል፣ ወጥተህ ትዋጋለህ። ከዚህ አይነት አዙሪት ለመውጣት ይሄ ነው መፍትሄ ብዬ የማስበው። በይቅርታ መሻገር፣ real የሆነ ይቅርታ፣ ጥፋተኞችን ወንጀለኞችን በህግ በመጠየቅ፣ ህዝብን የሚበትኑ አስተሳሰቦችን አንድ በማድረግ።
እንግዲህ እዚህ ላይ የተወሰነ ለመጨመር ያክል እንደው አንዳንድ ጊዜ ሲወራ እኛ ብቻ ብዙ ብሔሮች አሉን፣ እኛ ጋር ብቻ ብዙ ሃይማኖቶች አሉ ተደርጎ ይወራል። እና ለምሳሌ እዚሁ ቅርብ ናይጄሪያ ብንሄድ ከ525 በላይ ቋንቋዎች አሉ የሚነገሩ። ስለዚህ 525 ብሔሮች አሉ ማለት ነው። ግን በጣም በሰላም ነው የሚኖሩት አይተን ከሆነ ማለት ነው። እንደውም ከተማቸው ራሱ የንግድ ከተማ አላቸው፣ ዋና ከተማ አላቸው። ከኛ በተሻለ መንገድ income ኣቸውንም ስናይ ደግሞ religion income ኣቸው ነው በጣም፣ ማለት ትላልቅ giant የሆኑ church ኦች አሉ፣ mega church ኦች አሉ። ስለዚህ እነዛ የ foreign currency ያመጣሉ፣ የውጭ currency ያመጣሉ። እነዚህ እነሱ እንደ privilege ይጠቀሙባቸዋል። ብዙ ሃይማኖት መኖሩ፣ ብዙ ቋንቋ መኖሩ ሃይማኖትን እንደ ገቢ ምንጭ ይጠቀሙበታል። እኛም ሀገር እንዳለው ማለት ነው። Even ብሔሮቻቸውን የተሻለ ከተማዎች እየሰሩ ምናምን እንትን ይሏቸዋል ማለት ነው። ሌላው ደግሞ ቻይናንም ብንመለከት ቻይና እንግዲህ በጣም ብዙ ህዝብ ያላት ሀገር ናት። Almost 1.4 ቢሊዮን ህዝብ አላት ቻይና። ከቻይና ውስጥ አማኞች ተብለው የሚጠቀሱት የማያምኑት ሰዎች 74.5% ናቸው። ምንም እምነት የሌላቸው atheist ኦች ማለት ነው። እና እምነት ሲኖርሽ at least የሆነ እንትን ይኖርሻል አይደል? የሆነ value ይኖርሻል። አብሮ ለመኖር፣ ለመፋቀር፣ ለመቻቻል የምንላቸው እሴቶች እምነት ውስጥ ከሌላው በተሻለ እምነት ውስጥ አሉ። ስለዚህ even እምነት የሌላቸው ሀገሮች በዚህ ልክ ትልቅ nation መስራት ከቻሉ የኛ ያለን እምነት አማኝ እንግዲህ ከ95% በላይ ወይም ከ98% በላይ ኢትዮጵያዊ አማኝ ነው። ስለዚህ አማኝ መሆን በራሱ የሚሰጠው value አለ። እና እንደ ናይጄሪያም ደግሞ እንደዚህ ብዙ ቋንቋዎች መኖራቸው እንደውም privilege ነው ብዬ አስባለሁ። እንደዚህ እንደዚህ እያልን እንግዲህ ምናልባት እነዚህ ሀሳቦች በቀጣይም የሚኖረውን ለብሔራዊ ምክክሩ እንደ ግብአትም ይሆናሉ ብዬ አስባለሁ አሁን የተናገርሻቸው ነገሮች። ምክንያቱም እንደዚህ አይነት ሀሳቦች ስለሆነ የሚፈለጉት ማለት ነው፣ የሚያቀራርቡ መፍትሄ ይሆናሉ ተብለው የሚታሰቡ እና
ያ እውነት ነው፣ እንዳልከው ነው። መፍትሄው ጠፍቷቸው እኮ አይመስለኝም። ተንኮለኛ ስለሆኑ እግዚአብሔር ጥበብ ይነሳቸዋል። እንደው እግዚአብሔር ስልጣን ሲሰጣቸው ከየት እንዳነሳቸው አያውቁም። አመስግነው አይኖሩም። በእናት ህዝቡ እኮ በጣም ታዛዥ ነው። መንግስት ደከመኝ ብሎ ልደግፍ ያላለ ህዝብ አለ? ቆይ ግድ የለም ግድ የለም እንደዚህ እስኪሆኑ ድረስ እንደግፋቸው፣ እስቲ አንድ ላይ እንቆም አልተባለም። እኛ በብዙ የሀሳብ ልዩነት ውስጥ ራሱ positive ነገር ስናወራ እኮ ልክ እንደ መንግስት አጫፋሪ አቃጣሪ ተደርገን እንሳላለን በውጭዎች ውጭ በሚኖሩ ኢትዮጵያውያን። እዚህ ደግሞ መንግስት እኛን እንደ ጠላት ሁላ ሊያየን ይችላል። ሁሉም እምነት አላቸው። ለምሳሌ ያህል ማንኛውም እምነት ሰላምና ፍቅር ነው የሚያውጀው አይደል? አንደኛውን የድሮቹ ይሻላሉ ኮሚኒስት ብለው በቃ ተጠያቂነት እንዳይኖር አድርገውታል ራሳቸውን። እነዚህ እምነት አለን ብለው የጽድቅ ስራ የሚሰሩት መቼ እንደሆነ ግራ ይገባኛል። አንዷ ባለስልጣን ወይ አንዱ ባለስልጣን fake news producer አሏቸው። ላፕቶፕ ተሰጥቷቸው፣ ገንዘብ ተከፍሏቸው፣ በስማቸው በጣም ብዙ fake account ከፍተው አክቲቪስት የተባሉትን እግርግራቸውን የሚሉ፣ ይሄ ልክ አሁን ፌስቡክ ላይ ስጽፍ ግር ብለው የሚሳደቡት by the way የባለስልጣን fake account ያላቸው ሰዎች ናቸው። እንደ አንድ ክርስቲያን fake account ያለው ሰው ራሱ ገነት አይገባም። አራት ነጥብ። Church እየሄደ እዚህ ጋር በ fake account ኡ የሚያሰድበኝ ከሆነ ወይም የሚሰድበኝ ከሆነ፣ በብዕር ስም ይቻላል። በብዕር ስም ሁሉ ቦታ ላይ ራስህን expose ላለማድረግ የተሻለ ሀሳብ ማመንጨት ትችላለህ። እዚህ ጋር ግን አንተ ፓስተር ነህ ተብለህ ትልቅ ቻናል ከፍተህም ልትሰራ ትችላለህ እና የተቀደሰ ነገር መድረክ ላይ ልታወራ ትችላለህ። ቤትህ በቀን በቀን 11 ሰዓት ላይ ጸሎት ልታካሄድ ትችላለህ፣ ነቢያት እየጠራ እሁድም ቅዳሜ ምናምን። እና እዚህ ጋር ግን fake account produce የሚያደርጉ ወጣቶችን አይምሯቸውን እያበላሸ፣ ጠላቶችን ለሚሰድቡልህ ገንዘብ እየከፈልክ፣ በጣም የሚያስቅ ደግሞ እኮ hate speech ምናምን ነገር ban ይደረግ ምናምን ብለው ህግ ያወጣሉ አይደለ? የመጀመሪያዎቹ fake news producer እነሱ ናቸው። የሚገርም እና እንደው ለትንሽ ደቂቃና ለትንሽ ለትንሽ ጊዜ እንደው ለ3 ቀን ንስሐ ገብተው ወደ አሪፍ ነገር ቢመጡ ስልጣኑም አይቀርባቸው፣ ገንዘቡም፣ ሀብቱም፣ ንብረቱም ምኑም አይቀርባቸው። ሌላውም ህዝብ በሰላም መኖር ይችላል። ቤተ እምነቶችን ከሚያባሏቸው ይልቅ፣ ምክንያቱም ሰው ነህና by the way ታውቃለህ፣ የየም ሲዳላ ነው ይባላል። ጸበል ለምሳሌ በኦርቶዶክስ አማኞች የተከበረ ነገር ነው አይደለ? ግን ወሎ ውስጥ በጠላት በተያዘበት ሰዓት አንድ ጀሪካን ጸበል 300 ብር ይሸጥ ነበር፣ ህይወት ለማቆየት። እስላም ክርስቲያኑ ያን ጸበል እየገዛ ይጠጣ ነበር፣ ልብስ ያጥብበት ነበረ። ይህ ነው እያልኩ ያለሁት። ቤተ እምነቶችንና የሰዎችን እምነት የተከበሩ ቦታዎች respect ማድረግ እንችላለን። የሚያጣላ አጀንዳ በየጊዜው የሚፈልቀው ከቤተ መንግስት ነው። የሚያጣላ አጀንዳ ከቤተ መንግስት ይፈስልሃል። ከዛ ደግሞ 50,000 ፖሊስ አዲስ አበባ ይገባል ይልሃል። የፖሊስ ስራው እንግዲህ ስርዓት ማስከበር ነው አይደለ? ምንድን ነው የሚፈልጉት? ምንድን ነው? ስልጣን ላይ ተቀምጠው ገና ስልጣን ለመያዝ የሚሮጡ ነው የሚመስሉት። ምንድን ነው? መቼ ነው ለዚህ ህዝብ እረፍት የሚሰጠው? እና መፍትሄ ቀላል ነው። በእውነት ነው የምነግርህ። እግዚአብሔር የአሁን አምላክ ነው። ከዚች ሰከንድ በፊት ሲሰሯት የኖሯትን ኃጢአት በግል ቢድኑ ራሱ በግል በግል በግል፣ ብዙዎቹ ባለስልጣኖች ሃይማኖተኞች ናቸው አይደል? ንስሐ ገብተው በግል ቢድኑ ጌታ ምስክር የሚበሉት አያጡ፣ የሚጠጡት አያጡ፣ ክብራቸውን አያጡ። እግዚአብሔር ደግሞ በንስሐ የሚመለስን በጣም ነው የሚወደው። መፍትሄ የሚሰጣቸዋል። እንዲሁ ዝም ብለህ ሀገር አተራምሰህ አንድ እንኳን የተስማማንበት ሰንደቅ ዓላማ የሌለን ህዝቦች እኮ ነን። ጭራሽ ለምሳሌ በግብፅና በኢትዮጵያ መካከል የኖረ ዘላለማዊ ፉክክር አለ ታውቃለህ። ኢትዮጵያ የሰው ዘር መገኛ ነች በሳይንስ በምናምን በሚሉት፣ በአማኞች ከሄድክ ደግሞ የጊዮን ወንዝ ገነት ያጠጣል የሚል መጽሐፍ ቅዱስ ላይ አለ። በቃ የማይሰርዙት ነገር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። የማይሰርዙት ነገር ብቻ ብዙ ነገር ቀደምት መሆኗን፣ የነ ዮቶር ሀገር መሆኗን፣ የነ ሄኖክ ሀገር መሆኗን ኢትዮጵያ፣ ይሄ ሁሉ ወፍራም ታሪክ አለ በመጽሐፍ ቅዱስም በምንም። በሙስሊሞች ብትሄድ ቢላል የሚባል ነው የመጀመሪያውን አዛን መሰለኝ ያሰማ ኢትዮጵያዊ። ነቢዩ መሐመድ ወደ ኢትዮጵያ የአማኞቻቸውን ሲልኩ መልካም አቀባበል የተደረገላቸውና ኢትዮጵያን አትንኩ ያሉላት ነች። ግን በሚያሳዝን ሁኔታ የኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀዩ power ያለውን ባንዲራ በመተው የግብፅን ባንዲራ እና ግብፅ by the way እናታችን ነች ነው የሚሏት አረብ ሀገሮች ጠቅላላ። ኢትዮጵያን የአረብ ሀገር ለማድረግ በስውር የሚሰራ ስራ ነው by the way። የ color መበረዝ፣ የማንነት ማፍረስ፣ አዲስ ታሪክ መስራት፣ በደም የሚጻፍ ታሪክ ደግሞ በደም በአጥንት ሰው በቁሙ በማቃጠል እና ቀላላል የሚመስሉ ብሎኖችን በማፍታትና በማጥበቅ የተሻለችና ቆንጆ ሀብታም ውብ ሀገር፣ መሪዎች ደግሞ ብልጽግና እንዳሉትም እውነተኛ ብልጽግና ማምጣት ይቻላል። ባለፈው እናንተ ላይ አንድ history የሚያስተምር ልጅ ሲናገር የሰማሁት አለና ትዝ ያለኝ አረንጓዴ፣ ቢጫ፣ ቀይ ባንዲራን ከኢትዮጵያ ላይ ቢሰርዙት ትራፊክ መብራቶች ላይ አለ። ዓለም ጠቅላላ በየሰከንዱ ያየዋል። መሰረዝ አይችሉም። በቃ አለቀ። አንተ ዝም ብለህ እንደዚህ አይነት ነገር ስታገኝ እንደውም እንደ የጥቁርን ድል እኮ አክብረው ነው አረንጓዴ፣ ቢጫ፣ ቀይ የትራፊክ ምልክት ያደረጉት። ለምን አልቀየሩትም? ይኸውልህ ሲኳትኑ ቢውሉ እንግሊዝና አሜሪካን የኢትዮጵያን ባንዲራ ማድረግ አይችሉም። አንበሳ የእንስሳት ንጉስ ነው አይደል? ኢትዮጵያ ቀደምት ሀገር ነች። እሺ፣ ከ3000 ዘመን በላይ ታሪክ ያላት፣ that's why አንበሳ ምልክቷ ነበረ። አንበሳን ሲፈልጉ ቢውሉ ሌሎች ሀገሮች ምልክታቸው ማድረግ አይችሉም። ባንዲራቸው ላይ በረሮ፣ ፈረስ ምናምን የሆነ የሆነ ነገር የሚያደርጉ አሉ ታውቃለህ፣ eagle ምናምን whatever። ግን አንበሳ በጣም የሚበልጥ ነው። ያን እኮ ያላት ሀገር ነበረች። አዲስ ታሪክ ለመጻፍ የሚያደርጉ ጥረት አይሰምርላቸውም። ሌላው ይቅር ሰማይ ላይ ቀና ብትል ታየዋለህ የኢትዮጵያን ባንዲራ። ይህም በመናገራችን እንዳላዋቂ ሊቆጥሩን የሚሞክሩ ተንታኞች አሉ አደለ? መላ ዓለም ላይ respect የሚደረግ color ነው አረንጓዴ፣ ቢጫ፣ ቀይ። የሰው ልጅ ነጭ በመሆኔ አንደኛ ነኝ፣ ጥቁር በመሆኔ በታች ነኝ እንዳይል፣ የሰው ልጅ ሆይ ሰው ብቻ ነህ የሚል ታሪክ ያሰመሩ የአድዋ ልጆች ነን። አፄ ሚኒሊክን የመሰለ መሪ ነጮችን ያስጎነበሰ፣ እቴጌ ጣይቱን የመሰለች everyday የማወራው ቀና ብዬ የሚሄድበት የድል ታሪኬ ነው አድዋ። የሚኒሊክ ባንዲራ ነው አላውለበልብም ካለ የሚኒሊክን ስልክ መጠቀም ያቁም። የሚኒሊክን መኪና መጠቀም ያቁም። የሚኒሊክን በረከቶች ጠቅላላ ምን ያላመጡት ነገር አለ? ዘመናዊቷ ኢትዮጵያ የቆመችው እኮ ያኔ ነው። አገር የሆነችው ያኔ ነው። ከመረቋ ጉርሱኝ ከስጋው ጾመኛ ነኝ አይሰራም። ስለዚህ እንደዚህ ነው የሚታየኝ። ከስጋቶቿ ይልቅ ኢትዮጵያ ተስፋዋ ይታየኛል። ምክንያቱም እግዚአብሔር አይጥላትም፣ አይተዋትም። ጥቂት ውሸቶች ጮክ ስላሉ ስለተደጋገሙ እውነት መስለውን ነው። ወርቅ በእሳት እንደሚፈተነው እሳቱ በደንብ አድርጎ እየፈተናቸው ስለሆነ ወርቆቹ የሚወጡበት ሰዓት፣ "The beautiful ones are not yet born" የሚል የሆነ አባባል አለ አይደል? ቆንጆዎቹ የእውነተኛ ኢትዮጵያዎቹ የሚወጡበት ሰዓት እዚህ እኛ ከምንናገረው በላይ እነሱን ፓርቲ፣ ብሔር ምናምን ሸፍኗቸው ነው እንጂ even እዛው ብልጽግና ውስጥ ራሱ ቆንጆዎቹ አሉ። ስልጣን ምናምን ክብር ምናምን ይዟቸው ዝም የሚሉ፣ እኛ ስናወራ የሚሉ ሰው። ኢትዮጵያ በደንብ ትመጣለች በቅርቡ። ጠላቶቿ ያፍራሉ፣ ይዋረዳሉ እና በዳዮቿ ይቅር የማለት እድል ካጋጠማቸው ቀሪ ዘመናቸው መልካም ይሆናል። አመሰግናለሁ።